ሰላም ጤና ይስጥልኝ ውድ ቻናላችን ተከታታዮች፣ በብዙዎቻችን ጥያቄ መሰረት የፋይዳ ብሔራዊ መታወቂያ መረጃ ኦንላይን ማስተካከል ተጀምሯል። አሁን ከየትኛውም ቦታ በማንኛውም ሰዓት የፋይዳ ብሔራዊ መታወቂያ መረጃችንን ማስተካከል እንችላለን። የፋይዳ ብሔራዊ መታወቂያ መረጃችንን ኦንላይን ለማስተካከል ከስልካችን ወይም ከኮምፒውተራችን አንድ browser ከከፈትን በኋላ address bar ኡ ላይ id.et/update የሚል እንዲህ type ካደረግን በኋላ enter ስንለው ወደዚህ page ይወስደናል። resident.fayda.et ወደሚባል URL redirect አድርጎኛል። እናንተም ቀጥታ resident.fayda.et ቀጥታ type አድርጋችሁም ወደዚህ መግባት ትችላላችሁ። እዚህ page ላይ ከገባም በኋላ እንደምትመለከቱት ፋይዳ resident portal ይላል። ይህን ቋንቋ ከፈለጋችሁ ወደ አማርኛ መቀየር ትችላላችሁ። ወደ ፋይዳ የነዋሪዎች portal እንኳን ደህና መጣችሁ ይላል። ወደዚህ page ከገባም በኋላ እዚህ ጋር የፋይዳ ተለዋጭ ቁጥሩን ባለ 16 digit ኡን እዚህ ጋር type እናደርጋለን ማለት ነው። እሱን እዚህ ጋር type ካደረግን በኋላ proceed ወይም ደግሞ ቀጥል የሚለውን እንጫናለን ማለት ነው። ስለዚህ የፋይዳ ተለዋጭ ቁጥሩን እዚህ ጋር type ላድርግ። እሱን type ካደረግኩኝ በኋላ proceed ወይም ደግሞ ቀጥል የሚለውን እጫናለሁ ማለት ነው። ልክ proceed እንዳልኩት ወዲያውኑ ወደ ስልኬ OTP ወይም ደግሞ one time password ይልካል። ያንን one time password አስገባለታለሁ። የላከልኝን one time password እዚህ ጋር ማስገባት ይኖርብኛል፣ login እንዳደርግ ማለት ነው። መረጃዬን ያለኔ ፈቃድ ማንም access እንዳያደርገው one time password ወደ እኔ ይልካል። ያቺ one time password ወደ ስልኬ የተላከውን one time password አስገብቼ verify ወይም ደግሞ አረጋግጥ የሚለውን እጫናለሁ ማለት ነው። ልክ verify ወይም ደግሞ አረጋግጥ የሚለውን እንደተጫንኩ ወደ ውስጥ አስገብቶኛል ማለት ነው። እዚህ ጋር እንደምትመለከቱት የሚሰጠን አማራጭ አለ። Update demographic data፣ correct demographic data፣ track request status እና ሌሎችም የሚሰጠን አማራጮች አሉ። ለዛሬ የምንጠቀማቸው እነኝን ሁለቱን አማራጮች ነው። ያው ዋናው ዓላማችን ዛሬ የፋይዳ ብሔራዊ መታወቂያ መረጃችንን ኦንላይን ማስተካከል ስለሆነ እነኝህን ሁለቱን እንጠቀምባቸዋለን። ሌሎቹን ደግሞ በሌላ ጊዜ እንደዚሁ አስፈላጊ ነው ብዬ ያሰብኩትን አዘጋጅላችኋለሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት የፋይዳ ብሔራዊ መታወቂያ መረጃችንን ለማስተካከል ሁለት አማራጮች ተዘጋጅተውልናል። የመጀመሪያው ለፋይዳ ብሔራዊ መታወቂያ ለመመዝገብ ከሄድን በኋላ የሚሰጡን ፎርም አለ። ያንን ፎርም ስንሞላ በትክክል ሞልተን ነገር ግን system ላይ ሲገባ የተፈጠረ ስህተት ካለ ወይም በመዝጋቢ ባለሙያው የተፈጠረ ስህተት ካለ ወይም እኛ ፎርሙን በትክክል ከሞላን በኋላ system ላይ ሲገባ ከሆነ ስህተቱ የተፈጠረው ይችኛዋን አማራጭ ተጠቅመን ወይም correct demographic data ወይም ትክክለኛ የስነ ህዝብ መረጃ በአማርኛ ሲሆን እንደዛ ነው የሚለው። ስለዚህ correct demographic data የምትለዋን ተጠቅመን ሁሉንም መረጃዎች ማስተካከል እንችላለን ማለት ነው። ምንም አይነት upload የምናደርገው ሰነድ ሳያስፈልገን ከፎቶ ውጪ ሁሉንም መረጃዎቻችንን ማስተካከል እንችላለን፣ እኛ ፎርሙ ላይ በትክክል መረጃችንን አስፍረን ከሆነ ማለት ነው። ሁለተኛው አማራጭ ደግሞ ይሄኛው update demographic data ወይም ደግሞ የስነ ህዝብ መረጃ ማስተካከያ፣ የስነ ህዝብ መረጃ ማደሻ የሚል option ነው በአማርኛ ስናደርገው። ይሄኛው option ደግሞ ምንድነው? ፎርሙን ከሞላን በኋላ በተለያየ ምክንያት መረጃችንን መቀየር ወይም ማስተካከል ከፈለግን አሊያም ደግሞ ፎርሙን ስንሞላ እኛው ራሳችን የፈጠርነው ስህተት ካለ ይሄኛውን አማራጭ ነው መጠቀም ያለብን ማለት ነው። ስለዚህ ሁለቱንም እስቲ አንድ በአንድ እንመልከታቸው። የመጀመሪያውን ስንመለከት correct demographic data ወይም ደግሞ ትክክለኛ የስነ ህዝብ መረጃ የሚለውን click አድርገን ከፎቶ ውጪ ማንኛውንም መረጃ ምንም አይነት ሰነድ upload ማድረግ ሳያስፈልገን edit ማድረግ እንችላለን። ስለዚህ ለምሳሌ እዚህ ጋር እንደምትመለከቱት demographic data ወይም ደግሞ የስነ ህዝብ መረጃ ይላል። እዚህ ጋር ስም እና ጾታ፣ ስልክ ቁጥር፣ ኢሜይል ማስተካከል እንችላለን። አሁን click ብናደርገው ምንም edit አያደርግም። Edit ማድረግ ከፈለግን እዚህ ከጎኑ ያሉትን አስተካክል ወይም ደግሞ edit የምትለዋን click ማድረግ ይኖርብናል ማለት ነው። እንደምታዩት አሁን edit ማድረግ እችላለሁ። ስሙን፣ gender ኡን ወይም ደግሞ ስልክ ቁጥሩንና ኢሜይሉን ማስተካከል እችላለሁ። በዚህ በኩል ደግሞ ዜግነትና date of birth ማስተካከል ከፈለግኩ አሁን click ባደርገው እንደምታዩት ምንም አይሰማም። Edit የምትለዋን ወይም ደግሞ አስተካክል የምትለዋን click ካደረግኩኝ በኋላ በቀላሉ ዜግነቱን መቀየር እችላለሁ። Date of birth ኡንም እንዲሁ መቀየር እችላለሁ ማለት ነው። ስቀይር ግን ስህተቱ የተፈጠረው በእኔ ስላልሆነ፣ ፎርሙን system ላይ encode የሚያደርገው የምዝገባ ባለሙያ ስለሆነ ስህተቱን የፈጠረው፣ እኔ ምንም ማስረጃ አይጠበቅብኝም። በቀላሉ ትክክለኛ ነው ብዬ የማስበውን መረጃ ብቻ አስገባለሁ ማለት ነው። በኋላ ላይ cross check ተደርጎ ስህተቱ የተፈጠረው ከመረጃ ባለሙያው ወይም ደግሞ ከምዝገባ ባለሙያው ከሆነ መረጃዬ በቀላሉ ይስተካከልልኛል ማለት ነው። እዚህ ጋር መጥቼ ደግሞ አድራሻውን ማስተካከል እችላለሁ። Location የሚለው ጋር ሄጄ edit የምትለዋን ከተጫንኩ በኋላ Region፣ ዞንና ወረዳውን ማስተካከል እችላለሁ ማለት ነው። ክልል፣ ዞኑንና ወረዳውን ማስተካከል እችላለሁ። የምፈልገውን ትክክለኛ ነው ብዬ የማስበውን location ከዚህ ጋር መርጬ ማስገባት እችላለሁ ማለት ነው። ፎርሙን ስንሞላ የሰጠነውን መረጃ፣ ፎርሙ ላይ የሞላነውን መረጃ ማየት ከፈለግን ደግሞ previously uploaded document የምትለዋ ጋር ሄደን ችን የአይኗን ምልክት click አድርገን ማየት እንችላለን። ፎርሙ ላይ የሞላነው ነገር ምንድን ነው የሚለውን ማየት ከፈለግን በዚህ መልኩ ፎርሙን ከፍተን ማየት እንችላለን። ያንንም ማድረግ ትችላላችሁ ማለት ነው። እንደ መታወቂያ ያስያዛችሁትንም መረጃ proof of identity የምትለዋን click አድርገን፣ የአይኗን ምልክት እዛ ጋር ያለችውን click አድርገን ወደታች scroll አድርጋችሁ ማየት ትችላላችሁ ማለት ነው። ማስተካከል የምትፈልጉትን ነገር በሙሉ አስተካክላችሁ ከጨረሳችሁ በኋላ submit changes ወይም ደግሞ ቅያሬ ይላኩ የምትለዋን click እናደርጋለን ማለት ነው። ልክ እኛ submit changes ወይም ደግሞ ቅያሬ ይላኩ የምትለዋን እንደተጫንን ካጣሩ በኋላ ፎርሙ ላይ እናንተ ምንም ስህተት ካልፈጠራችሁ እና ስህተቱ የተፈጠረው ከነሱ ከሆነ በቀላሉ ይስተካከልልናል ማለት ነው። ለጊዜው ግን ፎቶ ማስተካከል አይቻልም። አሁን ላይ ፎቶውን መቀየር የምንችልበት option የለም። ከፎቶ ውጭ ግን ሌሎቹን ማንኛውም መረጃዎች ማስተካከል እንችላለን ማለት ነው። ስህተቱ ከኛ ካልሆነ ሁሉንም መረጃዎች ማስተካከል እንችላለን። ሁለተኛው አማራጭ update demographic data ወይም ደግሞ የስነ ህዝብ መረጃ ማስተካከያ ወይም ደግሞ የስነ ህዝብ መረጃ ማደሻ የሚለውን ከመረጥን በኋላ፣ update demographic data የምትለዋን ከመረጥን በኋላ፣ እኛ ለፋይዳ ስንመዘገብ ፎርሙን ስንሞላ ያሳሳትነው ራሳችን ከሆንን ወይም ደግሞ ፎርሙን ስንሞላ በትክክል ሞልተን ኋላ ላይ መረጃዎቻችንን መቀየር ፈልገን ከሆነ update demographic data የምትለዋን option ነው የምንጠቀመው። ይሄኛውን አማራጭ ስንጠቀም ግን ለጊዜው መቀየር የሚቻለው ሁለት ነገሮችን ነው። አድራሻና ኢሜይል ብቻ ነው ለጊዜው መቀየር የሚቻለው ማለት ነው። ስለዚህ አድራሻችንን መቀየር እንችላለን። ክልሉን፣ ዞኑንና ወረዳውን መቀየር እንችላለን። እነኚህን ነገሮች ስንቀይር ግን ትክክለኛ ማስረጃ የሚሆኑንን upload ማድረግ ይኖርብናል ማለት ነው። ስለዚህ ኢሜይል አድራሻችንንም እንደዚሁ ማስተካከል እንችላለን። ስለዚህ ፎርሙን ስንሞላ ራሳችን ተሳስተን ከሆነ ወይም ደግሞ ፎርሙን ሞልተን ከጨረስን ለፋይዳም ከተመዘገብን በኋላ ኋላ ላይ መቀየር የፈለግነው፣ በተለያየ ምክንያት መቀየር የፈለግነው መረጃ ካለ በዚህ update demographic data በሚለው አማራጭ ነው የምንሄደው። ስለዚህ ኢሜይል edit ማድረግ ከፈለግን እዚህ ጋር edit የምትለዋን ወይም ደግሞ አስተካክል የምትለዋን click ማድረግ ይኖርብናል። ከዛ በኋላ እዚህ ጋር የምንፈልገውን ነገር መጻፍ ወይም ደግሞ ትክክለኛውን የኢሜይል አድራሻ መጻፍ እንችላለን ማለት ነው። ኢሜይል ለማስተካከል ምንም ማስረጃ አያስፈልገንም። Location ኑን ለመቀየር ወይም ደግሞ location ኑን ለማስተካከል ወይም ወረዳ፣ ክልልና ዞኑን ለማስተካከል ከ location አጠገብ ያለችውን edit የምትለዋን click ካደረግን በኋላ እዚህ ጋር መተን የምንፈልገውን region ኑንም ዞኑንም ወረዳውንም የምንፈልገውን እንመርጣለን። ከዛ በኋላ እዚህ ጋር አንድ አስረጂ document ወይም ደግሞ አንድ ትክክለኛውን እዚህ ጋር የመረጥነውን ትክክለኛ አድራሻ የሚያሳይ document እንመርጣለን። ለምሳሌ እዚህ ጋር እችን የቀስቷን ምልክት click ባደርጋት የምንመርጣቸው ብዙ document ኦች አሉ። የፍርድ ቤት ወረቀት ሊሆን ይችላል፣ የታክስ ከፋይነት መታወቂያ ሊሆን ይችላል፣ የቀበሌ መታወቂያ ሊሆን ይችላል፣ የፍርድ ቤት ውሳኔ ወረቀት ሊሆን ይችላል። ሌሎችም እዚህ ጋር የተዘረዘሩ የንግድ ፈቃድም ጭምር upload ማድረግ እንችላለን። ፓስፖርት ሊሆን ይችላል፣ የክራይ ውል ሊሆን ይችላል፣ የመንጃ ፈቃድም ጭምር upload ማድረግ እንችላለን። የ utility bill 3 ወር ያልበለጠው፣ ለምሳሌ የውሃ፣ የመብራት ምናምን የከፈልንበትም ካለ እሱንም እንደ ማስረጃ ልንጠቀምበት እንችላለን ማለት ነው አድራሻችንን ለመቀየር። ስለዚህ የምትፈልጉትን የ document type ከዚህ ጋር ከመረጣችሁ በኋላ ለጊዜው እኔ ፓስፖርት መርጫለሁ። Upload document ወይም ደግሞ ማስረጃ አስገባ የሚለውን click አደርጋለሁ ማለት ነው። Upload document የሚለውን ከተጫንኩኝ በኋላ browse file to upload የሚል መጥቷል። እሱን click አድርገዋለሁ። እሱን click ካደረግኩት በኋላ በመረጥኩት ማስረጃ መሰረት ትክክለኛ ፓስፖርት ወይም ደግሞ ትክክለኛ የቀበሌ መታወቂያ እዛ ጋር የመረጥኩትን የሰነድ አይነት እመርጥለታለሁ ማለት ነው። እሱን ከመረጥኩኝ በኋላ እዚህ ጋር አረጋግጥ ወይም ደግሞ confirm የምትለዋን እጫናለሁ ማለት ነው። Confirm የምትለዋን ከተጫንኩኝ በኋላ ጨርሻለሁ። እዚህ ጋር መጥቼ submit changes ወይም ደግሞ ቅያሪ ይላኩ የምትለዋን እመርጣለሁ ማለት ነው። ስለዚህ በዚህ መልኩ የፋይዳ ብሔራዊ መታወቂያ መረጃችንን ካለንበት ቦታ ሆነን 24/7 በማንኛውም ሰዓት ከማንኛውም device መቀየር እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁት ተስፋ አድርጋለሁ። ቻናላችንን subscribe፣ ቪዲዮውን ደግሞ like እና share በማድረግ እንደዚህ አይነት ጠቃሚና ወቅታዊ መረጃዎችን ቶሎ ቶሎ ልታገኙ ትችላላችሁ። አመሰግናለሁ።